ይስጥልን ውድ የቦርከና ቤተሰቦች፣ በሳምንቱ የተፈጠሩ አበይት ክስተቶችን መራርጠን ወደ እናንተ ይዘን ተገኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው ተሾሙ። ከቀናት በፊት አቶ ማሞ ምህረቱ በገዛ ፈቃዳቸው ስልጣናቸውን እንደለቀቁና ጠቅላይ ሚኒስቴሩ በተገኙበት ሽኝት እንደተደረገላቸው መዘገባችን ይታወሳል። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ግዙፎቹን የኢትዮጵያ አየር መንገድና ኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ የኢንቨስትመንት ዘርፍ የተሰማራ ነው። አቶ ማሞ ምህረቱ በትምህርት ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ ከኔዘርላንድ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድ እና ኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የስነ መንግስት ትምህርት ቤት የሁለተኛ ዲግሪ አላቸው። አቶ ማሞ ቀደም ሲል የጠቅላይ ሚኒስቴሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን ከዚያ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት ሰርተዋል። ይህንን ተከትሎ በርካቶች 11ኛው የብሔራዊ ባንክ ገዢ ማን ሊሆን ይችላል የሚል መላምት ሲያስቀምጡ የቆዩ ሲሆን በመጨረሻም ዶክተር ፍጹም አሰፋ 11ኛ የብሔራዊ ባንክ ገዢ ሆነው መሾማቸው ተገልጿል። ዶክተር ፍጹም ከዚህ በፊት የፕላንና ልማት ሚኒስቴር በመሆን ሲያገለግሉ ነበር። ዶክተር ፍጹም የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ accounting፣ ሁለተኛ ዲግሪያቸውንም ከዛው ከአዲስ አበባ ዩኒቨርሲቲ በ development study፣ የፒኤችዲ ትምህርታቸውን ደግሞ ከጀርመን ሀገር በ agro economics አጠናቀዋል። ኢትዮጵያ ግብፅን በፊፋ በኩል እንደከሰሰች ያሳወቀችው በዚሁ ሳምንት ነበር። የኢትዮጵያ እግር ኳስ ፌዴሬሽን በዓለም አቀፉ የእግር ኳስ አስተዳዳሪ ወይም ፊፋ በኩል በግብፅ እግር ኳስ ፌዴሬሽን ላይ ክስ መመስረቱን አስታውቋል። ፌዴሬሽኑ ክሱን የመሰረተው ከቀናት በፊት ኢትዮጵያ በካይሮ ከግብፅ ጋር አድርጋው በነበረው የዓለም ዋንጫ ማጣሪያ በሆነው ጨዋታ የግብፅ ደጋፊዎች ፈጽመውታል በተባለ የፊፋን ሕግ የሚጥስ ተግባር ነው። በዚሁ የዓለም ዋንጫ ማጣሪያ በነበረው የካይሮ ጨዋታ የግብፅ ደጋፊዎች ፈጽመዋቸዋል የተባሉ ጨረር የማብራትና የኢትዮጵያ ብሔራዊ መዝሙር ሲዘመር በንቀት የጫጫታ ድምፅ የማሰማት ድርጊቶች ፌዴሬሽኑን አስቆጥተውት ክስ እስከ መመስረት አድርሰውታል። ቦርከና የተመለከተው ለፊፋ የተላከው የፌዴሬሽኑ ደብዳቤ ይኸው ጨዋታ ከመጀመሩ በፊት የኢትዮጵያ ብሔራዊ መዝሙር በተዘመረበት ጊዜ የግብፅ ደጋፊዎች የሀገርን ክብር በሚነካ ሁኔታ ረብሻና ጩኸት እያሰሙ እንደነበር ያስረዳል። እንዲሁም የግብፅ ብሔራዊ ቡድን የፍጹም ቅጣት ምት ባገኘበት ወቅት ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችሉ መብራቶች ወይም ጨረር አይኑ ላይ ተደርገውበታል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ለፊፋ ላኩት ባለው ደብዳቤ ከሷል። በጨዋታው ወቅት ተስተዋሉ የተባሉ እነዚህን የግብፅ ድርጊቶች በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ክሱን ያቀረበ ሲሆን በዚህም ተገቢውን ምርመራ በማድረግ የግብፅ ደጋፊዎች ፈጸሙት ለተባለው ድርጊት በግብፅ እግር ኳስ ፌዴሬሽን ላይ ተጠያቂነት እንዲሰፍን ፊፋን ጠይቋል። በፊፋ የስታዲየም ቁጥጥር ሕገ ደንብ መሰረት ተንቀሳቃሽ ጨረር ወይም ተንቀሳቃሽ መብራት ወደ ስታዲየም ይዞ መግባትን በጥብቅ የሚከለክል መሆኑ የሚታወቅ ሲሆን ከፌዴሬሽኑ የቀረበለትን ክስ ተመልክቶ ፍትሐዊ ውሳኔ ይሰጣል በሚል ፊፋ እየተጠበቀ እንደሚገኝ የዘገብነው በዚሁ ሳምንት ነበር። ለሶስተኛ ጊዜ የተፈናቀሉ ዜጎች በደብረ ብርሃን ከተማ ችግር ላይ እንደወደቁ ገልጸዋል። በ2015 ዓ.ም ከኦሮሚያ ክልል ደቡብ ምዕራብ ሸዋና ምዕራብ ሸዋ ዞኖች ወደ ማዕከላዊ ኢትዮጵያ ክልል በጸጥታ ችግር የተፈናቀሉ ዜጎች ለሶስተኛ ጊዜ ተፈናቅለን ችግር ላይ ወድቀናል ሲሉ አማረሩ። በመጀመሪያ ከኦሮሚያ ወደ ማዕከላዊ ኢትዮጵያ ክልል ተፈናቅለው እንደነበር ያስታወሱት ተፈናቃዮቹ ለሶስተኛ ጊዜ ደግሞ ከማዕከላዊ ኢትዮጵያ ክልል ወደ አማራ ክልል ደብረ ብርሃን ከተማ ለመፈናቀል ተገደናል ብለዋል። ከተፈናቀልን 2 ወራት ሆነን፣ አሁን ደብረ ብርሃን ከተማ ነው ያለነው፣ ሰብአዊ ድጋፍም አላገኘንም ሲሉም አጋጠመን ያሉትን ወቅታዊ ሁኔታ ተናግረዋል። በ2015 ዓ.ም ከኖኖ ወረዳ ተፈናቅለን በማዕከላዊ ኢትዮጵያ ዳርጌ ከተማ ነበርን። አሁን ከዛም ጭምር ነው እንድንፈናቀል የተደረግነው ሲሉም ቃል በቃል ተናግረዋል። እኛ የምናውቀው ብቻ 150 ሰዎች ተፈናቅለዋል የሚሉት ተፈናቃዮቹ ነሐሴ 12 እና 13 2017 ዓ.ም የአማራ ክልል ሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤት ስም ዝርዝራቸውን ቢመዘግቡንም እስካሁን ድጋፍ አላገኘንም ነው ያሉት። መመዝገብ የነበረበት እንደ ደብረ ብርሃን ከተማ አስተዳደር ስነ ሕዝብ ክፍል ነው። ይሄ አሰራር ስለተጣሰ ባለቤት አጣን ሲሉ አማረው ከተማ አስተዳደሩ ከፌዴራልም ከክልልም ተፈናቃይ እንዳትመዘግቡ የሚል መመሪያ ወጥቷል፣ አንመዘግባቸውም እንዳሏቸውም ገልጸዋል። ቦርከና ለተፈናቃዮቹ ቅሬታ ምላሽ ለማግኘት ወደ ሰሜን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ያደረገው ሙከራ ለጊዜው አልተሳካም። የመንግስት አጠቃላይ የአገር ውስጥ ብድር 2.5 ትሪሊዮን ብር መድረሱ ተገለጸ። ላለፉት 2 ወራት በግምጃ ቤት ሰነድ ሽያጭ 111 ቢሊዮን ብር መሰብሰቡ ተገልጿል። የመንግስት አጠቃላይ የአገር ውስጥ የብድር ክምችት 2.5 ትሪሊዮን ብር መድረሱን፣ ከዚህም ውስጥ ከፍተኛውን ድርሻ የሚይዘው የረጅም ጊዜ የግምጃ ቤት ቦንድ ግዢ መሆኑ ተገለጸ። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀውን ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት አገራዊ ብድር ዝርዝር መረጃ ይፋ አድርጓል። በዚህም መንግስት እንደ አውሮፓውያን አቆጣጠር ከ June 30 ቀን 2025 ጀምሮ አጠቃላይ የሀገር ውስጥ ብድር 2.5 ትሪሊዮን ብር መድረሱን አስታውቋል። እስከ August 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁን ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን ይህም 44% ሲሸፍን ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ የተገኘ ነው ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በይፋ የተመረቀውም በዚሁ ሳምንት ነበር። ኢትዮጵያ ያለ ልዩነት ከሊቅ እስከ ደቂቅ በአንጡር ሀብታቸው የገነቡት ህዳሴ ግድብ ተጠናቆ ተመርቋል። ግድቡ እንዳይጠናቀቅ እንደ ግብጽ ካሉ ሀገራት የቅኝ ግዢ ወጥመድ የተዘጋበት ቢሆንም ጳጉሜ 4 ቀን 2017 ዓ.ም በይፋ ተመርቋል። በግድቡ ምርቃት ላይ እንደ ኬንያ፣ ጅቡቲና ሶማሊያ ያሉ ሀገራት መሪዎች ተገኝተዋል። የምርቃት ስነ ስርዓቱ ኬንያ ስቴት ሃውስ እንዲሁም የፕሬዝዳንት ዊሊያም ሩቶ ይፋዊ የፌስቡክ ገጾች በቀጥታ አሰራጭተውታል። በምርቃቱ ላይ የሶማሊያው ፕሬዝዳንት ሐሰን ሙሐመድን ጨምሮ የሌሎች ሀገራትና ተቋማት መሪዎች ተገኝተዋል። እንዲሁም የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት፣ ኢስዋቲኒ ጠቅላይ ሚኒስቴሩ ሩሴ ሚሶ፣ የባርባዶስ ጠቅላይ ሚኒስቴር አሞር ሞትሊና አፍሪካ ህብረት ኮሚሽን ሊቀመንበር ሞሐመድ አሊ የሱፍ እና ሌሎችም ተገኝተዋል። በግድቡ የምረቃ ስነ ስርዓት ላይ ጳጉሜ 4 ቀን 2017 ዓመተ ምህረት ሲካሄድ የክልል ርዕሰ መስተዳደሮች፣ ሚኒስቴሮችና ከፍተኛ የመንግስት ባለስልጣናት፣ ከፍተኛ የጦር መኮንኖችና የክብር እንግዶች ተገኝተዋል። የአባይ ግድብ ተገንብቶ እስከሚጠናቀቅ 233 ቢሊዮን ብር ወጪ የተደረገ ሲሆን ቦንድ በመግዛት፣ ስጦታ በመስጠትና በሌሎች መንገዶች ህዝብ ትልቅ ተሳትፎ እንዳደረገ በስፋት ተገልጿል። ከዚሁ ጋር ተያይዞ ግብጽ የግድቡን መመረቅ ተቃውማ ለተመድ አቤቱታ እንዳስገባችም ዘግበን ነበር። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ተጠናቆ መመረቁን ተከትሎ ግብጽ ለተባበሩት መንግስታት ድርጅት በደብዳቤ አቤቱታ ማሰማቷ ታውቋል። ግብጽ የግድቡን መመረቅ ተቃውማ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቷ ተሰምቷል። ግብጽ የሶስትዮሽ ድርድሩ ሳይቋጭና ስምምነት ላይ ሳይደርስ የግድቡ መመረቅ ተገቢነት የለውም ነው የሚል አቤቱታ ማሰማቷ ተገልጿል። ለተባበሩት መንግስታት ድርጅት የቀረበው አቤቱታ ኢትዮጵያን ተከሳሽ ያደረገ መሆኑን ተጠቁሟል። ግብጽ ያቀረበችው ክስ ኢትዮጵያ በራሷ ሉዓላዊ ግዛት ላይ የገነባችው ህዳሴ ግድብ የውሃ ህልውናዋን እንደሚያሳጣት በመግለጽ ነው። የግብጽ የውጭ ጉዳይ ሚኒስቴር ባቀረበው አቤቱታ ኢትዮጵያ ግድቡን ስታስመርቅ ህጋዊ ለማስመሰል ጥረት አድርጋለች በማለት ኢትዮጵያ የምስራቃዊ ጥቁር አባይን ውሃ በማስተዳደር ረገድ የተናጠል እርምጃ መውሰዷን አሳስቧል። የግድቡ ግንባታ ከተጀመረ ጀምሮ ግብጽ ለጸጥታው ምክር ቤት ኢትዮጵያን ስትከስ ይህ ለ16ኛ ጊዜ ነው። ከ10 ዓመታት በኋላ ሲካሄድ በነበረው የግብጽ፣ ኢትዮጵያና ሱዳን የሶስትዮሽ ድርድር ካይሮ ጉዳዩን በተደጋጋሚ ወደ ጸጥታው ምክር ቤት በመውሰድ ጫና ለመፍጠር ሞክራ አልተሳካላትም። ኢትዮጵያ፣ ግብጽና ሱዳን ለዓመታት ያደረጉት የሶስትዮሽ ድርድር ለውጤት ሳይበቃ የህዳሴው ግድብ ተጠናቆ ተመርቋል። በተደራዳሪ ሀገራቱ መካከል ስምምነት ላይ ሳይደረስ የግድቡን መጠናቀቅ ተከትሎ ግብጽ የህልውናዋ ምንጭ አድርጋ ጠንካራ ተቃውሞ እያሰማች ነው። ግብጽ ብርቱ ተቃውሞ እያሰማች የምትገኘው ኢትዮጵያ የግድቡን ውሃ ሙሌትና አስተዳደርን ስምምነት እንድትፈጽም ያደረገችው ጥረት ሳይሳካላት ግድቡ መጠናቀቁን ተከትሎ ነው። ከግብጽ ለሚነሳው ቅሬታ በግድቡ ምረቃ ላይ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ የተፋሰሱን ሀገራት የመጉዳት ፍላጎት የለንም ብለዋል። አብይ በመልእክታቸው ስጋት የሚያድርባችሁ ወንድሞቻችን ኢትዮጵያ መቼም ቢሆን የጎረቤትን ሀቅ የማታስቀር መሆኑን በኢትዮጵያ ሕዝብ ፊት በቅን ልቦና ላረጋግጥላችሁ እወዳለሁ ሲሉ ተደምጠዋል። የሱዳንና ግብጽ ወንድሞቻችን ኢትዮጵያ ህዳሴን የገነባችውን ለመበልጸግ፣ አካባቢዋን በብርሃን ለመሙላት እንዲሁም የጥቁር ሕዝብን ታሪክ ለመቀየር እንጂ በፍጹም እናንተን ለመጉዳት አይደለም ሲሉም አክለዋል። በተያያዘ ዜና ከብልጽግና ጋር ተጋጭተው የተሰደዱት ለማ መገርሳም ከጠፉበት ብቅ ብለው ነበር። ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ካመጡት ግንባር ቀደም የለውጥ መሪዎች መካከል አንዱ የሆኑት ለማ መገርሳ የግድቡን መጠናቀቅ አስታከው ስለ ኢትዮጵያ አሁናዊ ሁኔታ አቋማቸውን ይፋ አድርገዋል። ለረጅም ጊዜ ከፖለቲካው መድረክ የጠፉት የቀድሞው የኦሮሚያ ክልል ፕሬዝዳንትና የመከላከያ ሚኒስቴር የነበሩት አቶ ለማ መገርሳ የህዳሴው ግድብ መጠናቀቁን አስመልክተው የእንኳን ደስ ያላችሁ መልእክት አስተላልፈዋል። በስደት ላይ የሚገኙት ለማ መገርሳ ከዓመት በኋላ በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስታከው ባስተላለፉት መልእክት በወቅታዊ ጉዳዮች ላይም ተንፍሰዋል። ለማ በመልእክታቸው በየቀኑ ስለሚጠፋው የዜጎቻችን ህይወት ቆም ብለን ልናስብ ይገባል በማለት ለማ የፖለቲካ አቋማቸውን አንጸባርቀዋል። ግድቡ ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ የክፍለ ዘመኑ ህያው ምስክር ነው ሲሉ ለማ ገልጸውታል። ከህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት ቆም ብለን ልናስብ ይገባል ሲሉ አሳስበዋል። ለማ አክለውም ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል በማለት በመልእክታቸው ለኢትዮጵያውያን ጥሪ አቅርበዋል። ይህን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ ለነበራቸው መሪዎችና ባለሙያዎችም ምስጋናቸውን አቅርበዋል። ፖለቲከኛው ለማ በጠቅላይ ሚኒስትር አብይ የሚመራው ለውጥ እንዲመጣ ቁልፍ ሚና የተጫወቱ መሪ መሆናቸው ይነገራል። በዚህ ሳቢያ የለውጡ ሞተር እየተባሉ ሲወደሱ መቆየታቸው ይታወሳል። ሆኖም ጠቅላይ ሚኒስትር አብይ ኢህአዴግን አፍርሰው ብልጽግና ፓርቲ ከመሰረቱ በኋላ ከለማ ጋር በግልጽ መቃቃራቸው ታውቋል። ይህንን የአብይ እርምጃ በጽኑ ከተቃወሙ በኋላ አቶ ለማ ከስልጣን ወርደው ከፖለቲካ መድረኩም ተገለው ቆይተዋል። ለማ በአሁኑ ወቅት ከሀገር ተሰደው ኑሯቸውን ከኢትዮጵያ ውጭ አድርገዋል። በእስር ላይ የሚገኙት የፓርላማ አባሉ አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ማድረጋቸው ተገለጸ። ለዓመታት በእስር ላይ የሚገኙት የሕዝብ እንደራሴዎች ምክር ቤት አባልና በፓርላማ ውሏቸው ሕዝቡን በመወከል ጠንከር ያሉ ጥያቄዎችን በማቅረብ የሚታወቁት አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ማድረጋቸው በዚሁ ሳምንት ነበር የተሰማው። ከዚህ ቀደም በአዋሽ አርባ እስር ቤት በነበሩበት ወቅት ለአንጀት ድርቀት ህመም ተዳርገዋል መባሉን ተከትሎ ቀዶ ጥገና ተደርጎላቸው የነበሩት አቶ ክርስቲያን ትላንት ማለትም ጳጉሜ 4 ቀን 2017 ዓ.ም በድጋሚ ቀዶ ጥገና ለማድረግ መገደዳቸውን ቤተሰቦቻቸው ለቦርከና ተናግረው ነበር። ስሜ ይጠቀስ ያሉ አንድ የቦርከና ምንጭ አቶ ክርስቲያን ከዚህ በፊት ቀዶ ጥገና ተሰርተው ነበር ሲሉ አስታውሰው ያኔ የቀረ እባጭ ስለነበር በድጋሚ በመቅረዝ ሆስፒታል surgery ተሰርተዋል ብለዋል። በዚህም አቶ ክርስቲያን በቀዶ ጥገና ወጣላቸው የተባለው እባጭ ለቅድመ ካንሰር ምርመራ መላኩን ውጤቱንም ለማወቅ ከሳምንት በኋላ ቀጠሮ መሰጠቱን ተጠቁሟል። ግለሰቡን ከእስሩ ባሻገር ከባድ ህመምና ድካም እንዳንገላታቸው የገለጹት እኚሁ አካል የሰብአዊ መብት ተሟጋች ድርጅቶችና ማህበረሰቡ አቶ ክርስቲያንና ሌሎች በርካታ እስረኞችን እንዲጎበኛቸው አሳስበዋል። እስረኞችን ለመጠየቅ ወደ እስር ቤት በሚሄዱ የታሳሪ ቤተሰቦችም ጭምር ግፍ እየደረሰ ነው ያሉት የቦርከና መረጃ ምንጭ ይህንንም የሰብአዊ መብት ተሟጋች ድርጅቶች ቀርበው ሊታዘቡት ይገባል ብለዋል። የፍርድ ሂደቱን በተመለከተ ሲናገሩም ከመጋረጃ በስተጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር አቃቤ ሕግ። በዚህ መሰረት ከመጋረጃ በስተጀርባ ያሰሙ በሚል ተፈቅዷል ሲሉ ተናግረዋል። ወደ ጠቅላይ ፍርድ ቤት ይግባኝ ተብሎ እንደነበር ጠቅላይ ፍርድ ቤቱ ምስክር ከመጋረጃ በስተጀርባ እንዲያሰማ አጽድቆታል። ይህም ለጥቅምት 10 2017 ዓ.ም ቀጠሮ ተሰጥቷል ሲሉም አክለዋል። የፓርላማ አባሉ አቶ ክርስቲያን ታደለ ከታሰሩ ከ2 ዓመት በላይ ያስቆጠሩ ሲሆን አብረዋቸው በእስር ቤት የሚገኙ ሌሎች በርካታ ምሁራንና ጋዜጠኞች እንዲፈቱ ፓርቲዎች ጭምር እየጠየቁ ይገኛሉ። ፖለቲከኛው ታዬ ደንደአ የሰብአዊ መብት ጥሰት ተፈጽሞባቸዋል ተባለ። ከስልጣን ተነስተው በእስር ላይ የሚገኙት ፖለቲከኛው ታዬ ደንደአ የሰብአዊ መብት ጥሰት እንደተፈጸመባቸው ተገልጿል። የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ የሰብአዊ መብት ጥሰቱ የተፈጸመባቸው ዳግመኛ ከታሰሩ በኋላ ነው ተብሏል። ታዬ ጠቅላይ ሚኒስትር አብይ አህመድን አጥብቀው ከተቹ በኋላ ታስረው በዋስ የተፈቱ ቢሆንም ብርቱ ትችት ማቅረባቸውን በቀጠሉበት ሁኔታ ዳግም መታሰራቸው ይታወሳል። ታዬ ድጋሚ የሰብአዊ መብት ጥሰት እንደተፈጸመባቸው ባለቤታቸው ስንታየው አህማየው ለሚዲያዎች ተናግረዋል። የሰብአዊ መብት ጥሰት የተፈጸመባቸው ከታሰሩበት ከቂሊንጦ ዞን 5 ክፍል ወደ ሌላ የወህኒ ቤቱ ክፍል ለማዘዋወር በተደረገ ሂደት ነው ተብሏል። ታዬ ነሐሴ 27 ቀን 2017 ዓ.ም የጸጥታ ኃይሎች ለማዛወር ባደረጉት ሙከራ መጉላላትና የሰብአዊ መብት ጥሰት እንደተፈጸመባቸው ባለቤታቸው ተናግረዋል። ታዬ የጸጥታ አካላቱን ሙከራ በመቃወማቸው ወደ ሌላ ማረሚያ የማዛወሩ ሙከራው እንዳልተሳካ ስንታየው ገልጸዋል። የጸጥታ ኃይል አባላቱ የት ሊወስዷቸው እንዳሰቡ ሲጠይቋቸው እንዳልነገሯቸው የጠቀሱት ባለቤታቸው በዚሁ ግርግር መሃል ታዬ ከ2 ሰዓት በላይ ዝናብና ብርድ ላይ እንዲቆዩ ተገደዋል ብለዋል። ታዬን ለማዘዋወር ታስቦ የነበረው የነፍስ ግድያና የአደንዛዥ እጽ ዝውውር ወንጀሎች የፈጸሙ ታራሚዎች ወደሚገኙበት የእስር ቤቱ ክፍል እንደነበር መረዳታቸውን ባለቤታቸው አስረድተዋል። ታዬ ጠቅላይ ሚኒስትር አብይ አህመድን አጥብቀው መተቸታቸውን ተከትሎ የታሰሩ ታህሳስ 2 2016 ዓ.ም እንደነበር ይታወሳል። ከአንድ ዓመት በላይ በዘለቀ የፍርድ ቤት ክርክር ከቀረቡባቸው ሁለት ክሶች በአንዱ ነጻ ተብለው ነበር። ሁለተኛው ክስ በውጭ ሆነው እንዲከታተሉ ከወራት በፊት ፍርድ ቤት ተወስኖላቸው በዋስ መፈታታቸው ይታወሳል። ይሁን እንጂ ታዬ በዋስ ከእስር ቤት ከተፈቱ በኋላ መንግስት ላይ ጠንካራ ትችት ማቅረብ ቀጥለው ብዙም ሳይቆዩ ታስረዋል። ታዬ የቀረቡባቸው ክሶች ፈቃድ የሌለው የጦር መሳሪያ መታጠቅና ከታጠቁ ኃይሎች ጋር ግንኙነት ፈጥረዋል የሚል ነበር። ከ400 በላይ እስረኞች በአዲስ ዓመት ይቅርታ ተፈቱ። በፌዴራል ማረሚያ ቤት ኮሚሽን እየታረሙ ከሚገኙ የሕግ ታራሚዎች መካከል 488 የሕግ ታራሚዎች በመንግስት ይቅርታ መፈታታቸው ተሰምቷል። የይቅርታ መስፈርቱን ያሟሉ ናቸው የተባሉ የፌዴራል ታራሚዎች በአዲስ ዓመት ዋዜማ ጳጉሜ 5 2017 ዓ.ም ተፈተዋል። የፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ጀነራል ተክሉ ለታ መንግስት በሁለት ዙር ይቅርታ ማድረጉን ተናግረዋል። በኮሚሽኑ በተቋቋመው ኮሚቴ ተመልምለው በሁለተኛ ዙር ለይቅርታ ቦርድ ከተላኩት መካከል መስፈርቱን ያሟሉ 488 የህግ ታራሚዎች የይቅርታ ተጠቃሚ መሆናቸውን ኮሚሽነሩ ገልጿል። የይቅርታ አዋጅና መመሪያ መስፈርትን ላሟሉ 1029 የህግ ታራሚዎች በሁለት ዙር ይቅርታ መስጠቱ ተገልጿል። ይሁን እንጂ በአዲስ ዓመት ዋዜማ መፈታታቸው የተረጋገጠው 488 ብቻ መሆናቸው ታውቋል። ጀነራል ታደሰ ወረደ ጦርነትን ጨምሮ ለሁሉም ነገር ተዘጋጅተናል አሉ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከፌዴራል መንግስቱ በኩል የሚመጣውን ሁሉ እንዳመጣጡ ለመመለስ ተዘጋጅተናል አሉ። ጀነራሉ አስተዳደራቸው ከፌዴራል መንግስቱ ጋር ያለው አሁናዊ ግንኙነት አዎንታዊ የሚባል አለመሆኑን ለድምፂ ወያኔ ቲቪ በሰጡት አዲስ ቃለ መጠይቅ ገልጸዋል። ጀነራሉ በቃለ መጠይቃቸው እንደ ትግራይ ከፌዴራል መንግስቱ በኩል የከፋ ነገር ከመጣ ተዘጋጅተናል ሲሉ ተደምጠዋል። ጀነራሉ የከፋ ነገር ያሉት የትግራይ ኃይሎች ከፌዴራል መንግስቱ ጋር የገቡበት ውዝግብ በሰላማዊ መንገድ ሳይፈታ ቀርቶ ወደ ጦርነት ከተሸጋገረ ማለታቸው ነው። ጀነራሉ በቃለ መጠይቃቸው ለከፋ ነገር መዘጋጀት ማለት ልንፈጥር አስበናል ማለት አይደለም በማለት ዝግጅቱ የተከላካይነት መሆኑን ጠቁመዋል። የፌዴራል መንግስቱ የፕሪቶሪያውን ሰላም ስምምነት በተሟላ ሁኔታ ባለመፈጸም የወነጀሉት ጀነራሉ አሁንም ቢሆን ሰላማዊ መንገድ ምርጫችን ነው ብለዋል። አክለውም የተፈጠረው ልዩነት በሰላማዊ መንገድ የማይፈታ ከሆነ ወይም ወደ ግጭት የሚገባ ከሆነ ትግራይ ለከፋ ሁኔታ ትዘጋጃለች ሲሉም ተናግረዋል። ጀነራሉ በቃለ መጠይቃቸው በአስተዳደራቸውና በፌዴራል መንግስቱ መካከል የተፈጠረው ልዩነት ከጊዜ ወደ ጊዜ እየሰፋ መሄዱን ጠቁመዋል። በጊዜያዊ አስተዳደሩና በፌዴራል መንግስቱ መካከል መራራቅ ተፈጥሯል ያሉት ጀነራሉ የግንኙነት መላላቱ አለመተማመንን ፈጥሯል ብለዋል። የፌዴራል መንግስት ትግራይን ያጠቃል የሚል ስጋት እንደሚነሳ የገለጹት ጀነራሉ ሁሉንም ነገር እንዳመጣጡ ለመመለስ ተዘጋጅተናል ብለዋል። በተለይም እንደ ወልቃይት፣ ጠለምትና ራያ ያሉ አወዛጋቢ አካባቢዎች ሙሉ በሙሉ ወደ ትግራይ ካልተመለሱ ሰላም ሊኖር እንደማይችል ጀነራሉ ጠቁመዋል። እንደ ጀነራሉ ገለጻ ከሆነ በአዲሱ 2018 ዓ.ም አወዛጋቢ አካባቢዎችን ከአማራ ኃይሎች ማስለቀቅ ቀዳሚ ጉዳይ ነው፣ የፌዴራል መንግስቱ የትግራይን መሬት አላስመለሰም በሚል በተደጋጋሚ ክስ ያሰሙት ጀነራሉ የመሬት ማስመለስና የተፈናቃዮች ጉዳይ እልባት ማግኘት አለበት ብለዋል። ጀነራሉ ከሳምንት በፊት በመቀሌ ከተማ በተካሄደው የአመራር ስብሰባ መድረክ ላይ ባደረጉት ንግግር የሚታይ የጦርነት ደመና አለ ማለታቸው ይታወሳል። ጀነራሉ አንዣቧል ያሉት የጦርነት ደመና ትግራይን ለስጋት ማጋለጡን የገለጹ ሲሆን ለዚህ የውስጥ አንድነት መሸርሸርና የፌዴራል መንግስቱ ተባባሪ አለመሆን እንደ ምክንያት አንስተዋል። የፕሪቶሪያው ስምምነት 3 ዓመት ሊደፍን ከ2 ወር ያነሰ ጊዜ የቀረው ቢሆንም የስምምነቱ ፈራሚዎች ህወሓትና የኢትዮጵያ መንግስት እርስ በርስ እየተወነጃጀሉ ነው። የስምምነቱ አፈጻጸም መሸርሸሩን ተከትሎ በሁለቱ ኃይሎች መካከል ዳግም ጦርነት እንዳይቀሰቀስ ተሰግቷል። በሁለት ጀነራሎች የምትመራው ሱዳን በግድቡ ላይ የተለያየ አቋም ይዛለች። በሁለት ጀነራሎች የስልጣን ሽኩቻ በአስከፊ የእርስ በርስ ጦርነት እየታመሰች የምትገኘው ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ላይ የተለያየ አቋም ይዛለች። ሱዳን በአሁኑ ወቅት በሁለት ጀነራሎች ለሁለት ተከፍላ የምትመራ ሲሆን ሁለቱም የየራሳቸውን መንግስት ሰይመው ሱዳን ወኪል አድርገው ጦርነቱን ቀጥለዋል። በቅርቡ በሱዳን ወታደራዊ መንግስት ላይ ትይዩ መንግስት የመሰረተው በጀነራል ሐምዳን ዳጋሎ የሚመራው ሱዳን ፈጥኖ ደራሽ ኃይል የግድቡን መጠናቀቅ ደግፏል። በአንጻሩ በጀነራል አብዱል ፈታህ አልቡርሃን የሚመራው ሱዳን ወታደራዊ መንግስት የግድቡን መመረቅ ተቃውሟል። የአልቡርሃን መንግስት ከግድቡ መመረቅ ጋር ተያይዞ ትይዘው ትጨብጠው ከጠፋት ግብጽ ጋር ተደርቦ አቤቱታ እያሰማ ነው። በቅርቡ በጀነራል አልቡርሃን ላይ ትይዩ መንግስት የመሰረተው ፈጥኖ ደራሽ ኃይሉ ደግሞ በተቃራኒው የግድቡን መመረቅ በጸጋ ተቀብሏል። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ሐምዳን ዳጋሎ በህዳሴው ግድብ መጠናቀቅ ተደስተናል ብለዋል። ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ጀነራል ሐምዳን ዳጋሎ በታላቁ የኢትዮጵያ ህዳሴ ግድብ መመረቅ የተሰማቸውን ደስታ ገልጸዋል። ጀነራሉ በመሰረቱት ትይዩ መንግስት ስም ባወጡት መግለጫ የኢትዮጵያ ታላቁ የህዳሴ ግድብ መጠናቀቅ ለሀገሪቱ እድገት ትልቅ ሚና የሚጫወት ነው ብለዋል። ጀነራሉ በመግለጫቸው ግድቡ ለኢትዮጵያ በራስ መተማመንና ዘላቂ ልማት ምልክት በመሆኑ እንኳን ደስ አላችሁ ለማለት እንፈልጋለን ብለዋል። በግድቡ መጠናቀቅ የመሰረቱት መንግስት ተቃውሞ እንደሌለው የገለጹ ቢሆንም ፍትሐዊ ውሃ አጠቃቀም መኖር እንዳለበትም ጠቁመዋል። መግለጫቸው ሲቀጥልም ታላቁ የህዳሴ ግድብ በሁሉም የአባይ ተፋሰስ አገራት መካከል ያለመድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ብለዋል። ሐምዳን ግድቡ አፍሪካውያን ስኬታማ ፕሮጀክት ሰርተው የማጠናቀቅ አቅም እንዳላቸው ያሳየ መሆኑንም ገልጸዋል። ጀነራል ዳጋሎ ግድቤ ለናይል ተፋሰስ ሀገራት የትብብር ምንጭ ይሆናል የሚል ተስፋ እንዳላቸውም ጠቁመዋል። ሱዳን ወደ እርስ በርስ ጦርነት ከመግባቷ በፊት ባለፉት 10 ዓመታት ከግብጽ ጋር ተደርባ በግድቡ ላይ ከፍተኛ ጫና ስትፈጥር እንደነበር የሚታወስ ነው። ቡና ለመላክ የብቃት ማረጋገጫ የሚጠይቅ የንግድ ማህበር 20 ሚሊዮን ብር መነሻ ካፒታል እንዲያቀርብ አስገዳጅ መመሪያ ወጣ። ግለሰብ ጠያቂ መነሻ ካፒታሉ ቢያንስ 15 ሚሊዮን መሆን አለበት ተብሏል። የኢትዮጵያ ቡናና ሻይ ባለስልጣን ቡና ላኪነት የብቃት ማረጋገጫ የምስክር ወረቀት ለሚጠይቅ የንግድ ማህበር፣ ግለሰብና ባለ አንድ አባል የግል ማህበር አዲስ የተሻሻለ አስገዳጅ መመሪያ ማውጣቱን አስታውቋል። ቡና ላኪነትን በተመለከተ ወጣ የተባለው መመሪያ ለቡና ላኪ የንግድ ማህበር፣ ለግለሰብ እንዲሁም ለባለ አንድ ኃላፊነቱ የተወሰነ የግል ማህበር የሚጠይቀው መስፈርት የተለያየ መሆኑን ቦርከና ከመመሪያው ተመልክቷል። ይኸው የባለስልጣኑ አዲስ ተሻሽሎ ወጣ የተባለው መመሪያ የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት የሚጠይቅ የንግድ ማህበር በባንክ የተረጋገጠ 20 ሚሊዮን ብር መነሻ ካፒታል ማቅረብ እንዳለበት ያስገድዳል። ከዚህ ባሻገር ከባለ አክሲዮኖቹ ቢያንስ ሁለት ከፍተኛ የአክሲዮን ባለድርሻ ያላቸው አባላት የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ ይኖርበታል ይላል መመሪያው። እንዲሁም የቡና ላኪነት የብቃት ማረጋገጫ የምስክር ወረቀትን የሚጠይቅ የግል አመልካች ደግሞ ቢያንስ 15 ሚሊዮን ብር መነሻ ካፒታልና የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ ሰነድ ማቅረብ እንዳለበት መመሪያው በግልጽ ያስረዳል። በዚሁ መመሪያ መስፈርት መሰረት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር የቡና ላኪነት የብቃት ማረጋገጫ የምስክር ወረቀት ከጠየቀ 20 ሚሊዮን ብር መነሻ ካፒታል እና የአንድ ዓመት የፋይናንስ እንቅስቃሴን የሚያሳይ በባንክ የተረጋገጠ የሰነድ ማስረጃ ማቅረብ አለበት ተብሏል።
በሌላ በኩል የቡና ጥራት ባለሙያ ሆኖ የሚቀጠር አካል ቢያንስ የዲፕሎማ ማዕረግ ያለው፣ እድሜው ከ18 ዓመት በላይ የሆነ፣ እውቅና ካለው የቡና ማሰልጠኛ ተቋም የታደሰ የቀማሽነት የብቃት ማረጋገጫ የምስክር ወረቀት ያለው መሆን እንዳለበትም ባለስልጣኑ በመመሪያው ያስገነዝባል። አዲስ ተሻሻለ የተባለውን መመሪያ ማውጣት ያስፈለገው በቡና ግብይት ጥራትና ቁጥጥር መመሪያ ቁጥር 1100/2017 ላይ ቡና ላኪዎችን በተመለከተ ድጋፍ፣ ክትትልና ቁጥጥር ለማድረግ የሚያስችል ድንጋጌ ተሟልቶ ባለመካተቱ መሆኑን የቡናና ሻይ ባለስልጣን በዚሁ መመሪያው አስረድቷል።